ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ በያላችሁበት ሰላማችሁ ብዝት ይበል እያልኩኝ እንዴት አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ትንሽ አጠር ያለች ግጥም ይዤላችሁ መጥቻለሁ። ወቅቱን ያማከለ ነው ብዬ አስባለሁ እንደኔ። እና like፣ subscribe እያደረጋችሁ እንዲሁም comment ጻፉልኝ፣ አዲስም ከሆናችሁ ማለት ነው። ወደ ግጥሙ አብረን እንሄዳለን። የግጥሙ ርዕስ ለጤዛ ተዋድቀን ይላል። ለጤዛ ተዋድቀን። እድሜያችን 70 ነው ቢበዛ 80፣ ይህም ኑሮ ሆኖ ጠዋት ማታ ፍልሚያ። አንዱ ካንዱ ጽዋ ጥቃት የቀመሰ፣ በየደጃፉ ላይ ምሽግ እየማሰ፣ ጦር እንደ ቄጠማ እየነሰነሰ፣ መንደሩን ሸንሽኖ ባጋም እሾህ ቅጥር ወገን እያስለየ ባሰለፈን ቁጥር፣ ጤናችን ሲሸረፍ ቀናችን ሲዘረፍ፣ የት ሸሽተን እንትረፍ የት ገብተን እንረፍ? በዶፍ ዝናብ ሀገር ለጤዛ ተዋድቀን፣ ሰላም እንደራበን ደስታ እንደናፈቀን፣ ትግላችን ሰልፋችን ያከትማል አንድ ቀን። ትግላችን ሰልፋችን ያከትማል አንድ ቀን። ግጥሙ ይሄን ይመስላል። አጭር ነው። በእውቀቱ ስዩም ይላል የገጣሚው ስም። ከጎግል ላይ ነው ያወረድኩት። መቼም የኔ ነው አላላችሁም። እና ጊዜያችን አሁን ያለንበት ወቅታዊ የኢትዮጵያን ወይም የእኛን ሁኔታ ነው የሚያስረዳ ወይም ደግሞ የሚገልጽ ግጥም ነው ብዬ አስባለሁ። ምክንያቱም አሁን እኛ ሀገራችን ለምለም ናት፣ ተፈጥሮ አድሎናል። የጊዜ ጉዳይ ጊዜ የታወቀ ነው። አንድ ጊዜ ሰውን አንድ ጊዜ ከፍ አንድ ጊዜ ዝቅ ያደርጋልና የጊዜ ጉዳይ አሁን ሀገራችን ድሀ ብትባልም እንኳን ተፈጥሮ ያደለንን ለምለም አየሯም ሁለ ነገሯ ለሰው የሚመች ለየት ያለች ሀገር ነው ያለን። ነገር ግን እኛ ዛሬ ማንነታችንም የተለያየ ቋንቋ፣ የተለያየ መልክ፣ የተለያየ ሁለ ነገሩን ባህል ኖሮ ነገር ግን ውበታችን ነው ለእኛ ማለት ነው። ግን ዛሬ ያንን ሁሉ አጥተን አገር እንደጠበበው ይሄ የኔ ብሔር ነው ውጣ፣ ይሄ የኔ ክልል ነው ውጣ እየተባለ ሰው እየታረደ እየተባረረ ያለበት ጊዜ ላይ ነው ያለ ነው። እና ባልጠበበ ሀገር ባልጠበበ ቦታ እንደዚህ ሰው ወንድም ለወንድም ሰው ለሰው እንደዚህ መተራረድ በጣም የከፋና የሚያሳዝን ነገር ነው። እና እግዚአብሔር አምላክ በቃ ይበለን፣ ፍቅራችንን ይመልስልን፣ አንድ ያድርገን እያልን ሁላችንም ጸሎት እናድርግ። አገር እንኳን ለማንም አይጠብም። እንኳን ለእኛ ለኢትዮጵያኖች ከሌላም መጥተው እኛ ጋር ቢሆኑ አይጠብም። አገር መቼ እኛ ሞላናትና ሲጀመር እንኳን ሊጠበንና ማለት ነው። እና የት ገና የት ደርሰንበት፣ ሀገራችን ሰፊ ናት። ነገር ግን አእምሯችን ጠቦ እኛ ይሄን ጎጥ ነው ውጣ እየተባባልን እርስ በርስ እየተራረድን ነው። እና እግዚአብሔር ይህን ክፉ መንፈስ የገባብንን የመለያየት የጭካኝነት መንፈስ ይገስጽልን። ሌላ ምንም የሚባለው ነገር የለም። ሀገራችን ሰላሟን ይመልስልን እያልን ሁላችንም በየሃይማኖታችን ጸሎት እናደርግ። ስለነበረን ቆይታ አመሰግናለሁኝ። Like፣ subscribe እያደረጋችሁ comment ም አድርጉልኝ። አመሰግናለሁ።